ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
Best ጓደኛ ነን፣ እኔ እንደ ወንድሜ ነው ማየው፣ እንደ እህቴ ናት ማያት የሚባል ነገር እንደሌለ ከዚህ ቪዲዮ መማር እንችላለን።
ሰዒድና ለመሰሎቹ ይድረስ ማለት እፈልጋለሁ።
ዛሬ የምነጋገርበት ርዕስ የሚሆነው ምክርን የማይሰማ የማያዳምጥ ትውልድ የሚል ይሆናል።
أتيت إليك.
አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የጌታችን የአላህ መልካም ፍቃድ ሆኖ በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። አስተያየት ጥቆማ ካላችሁ ደግሞ comment ላይ ማስፈር ትችላላችሁ። ዛሬ የምነጋገርበት ርዕስ የሚሆነው ምክርን የማይሰማ የማያዳምጥ ትውልድ የሚል ይሆናል። ከኔን ጨምሮ አብዛኞቻችን ሰዎች ይመክሩናል፣ ጥፋት ስህተት ነው ብለው ያመኑበትን ነገር ሲመክሩን ልክ ሆኖ አግኝተነው፣ ነገር ግን ስሜታችን ነፍስያችን አሸንፎን ያን ምክር accept ከማድረግ ይልቅ በጥፋት ላይ ጥፋት፣ በጥመት ላይ ጥመት፣ በውሸት ላይ ውሸት፣ በስህተት ላይ ስህተት፣ በቢዳ ላይ ቢዳ፣ በሽርክ ላይ ሽርክ ሲፈጽሙ አብዛኛው ማህበረሰብ እያየን ነው። ዛሬ ላይ ሼህን አታምልክ፣ ኡስታዝህን አትከተል፣ ሐቅን ብቻ ተከተል ስትለው ልክ ነህ ይልህና ነገር ግን አንተን ለማናደድ ብሎ profile ያደርጋል የኡስታዙ ወይም ደግሞ ኡስታዝ የሚል ነሺዳ background አድርጎ በየ social media ው የኡስታዙን ፎቶ ያስተዋውቃል። ኡስታዙ ጣዖት ያደረገ በርካታ የሆነ ማህበረሰብ አለ። በሚያሳዝን ሁኔታ እነዚህ ወንዶች ምን እንደሚሰሩ ተመልከቱ። ራሳቸው ወደ እስልምና አስጠግተው ሙስሊም ነን ብለው በሚያሳዝን ሁኔታ prank እያሉ እንዲህ አይነትን ተግባርን ላይ የተዘፈቁ ወንድሞች እንመልከት እስቲ ወደ ቪዲዮ።
እንደምትቀበይኝ ተስፋ አለኝ። አዩ fudhachuu ፍሬ dhugaa jettamu አዩ አዩ እውነትሽን ነው እና ተቀበልሽኝ በሆነበት
በጣም ያሳፍራል። ከዚህ በላይ አሳፋሪ ትውልድ እኔ አይቼ አላቅም። እስልምናችን የትዳርን ጥያቄ እንዴት ማቅረብ እንዳለብን በግልጽ የተቀመጠ ነገር ነው። በግልጽ ማለት ነው። ሰው ኪታቡ ኒካህ ያልቀራ በርካታ ወጣቶች ሊኖሩ ይችላሉ። ነገር ግን ከዛ ውጪ በተለያዩ ሙሐደራዎች ትሰማላችሁ። አንድ ሰው ኒካህ ሲያደርግ እንዴት ነው ማድረግ ያለበት? ወደ ትዳር ዓለም ከመግባታችን በፊት እኮ ስለ ትዳር ጠንቅቀን ማወቅ አለብን። እስልምና ለትዳር ትልቅ ቦታ ሰጥተዋል። የአንድ ሰው ኢማኑ ሙሉ የሚሆነው ትዳር ዓለም ውስጥ ነው ሲገባ ብሎ ይህን ያክል ቦታ የሰጠውን ነገር እንዴት እናቀልላለን? እንዴት ከምዕራባውያን ኮርጀን እግራችንን አንድ ጉልበታችንን መሬት ላይ አንድ እግራችን ደግሞ ወደ ላይ ከየት የመጣ ሱና ነው? ይህን ወንድማችን እንደምትመለከቱት ማሻላ ያምራል፣ ሱና የተላበሰ ይመስላል። እህታችንም ዛሬ ላይ ካሉ ሴቶች አንጻር አለባበሷ ጥሩ የሚባል ነው። ነገር ግን በአደባባይ እስልምና እንዲን እያዋረዱ ነው። ቀለበት ላድርግልሽ፣ ቀለበት ከየት የመጣ ነው? ቀለበት የሚባል ነገር እኛ አናቅም። እንዲህ prank እያሉ የሚጃጃሉ ሰዎች በጣም ነው የሚያሳዝነው። የእስልምና መሰረት የሆኑ ነገራቶች እስልምና በግልጽና በማያሻማ ያስተማራቸው ነገራቶች ለምን እንደሚጥሱ አይገባኝም። ሰው ዲነል ኢስላምን ምንም አይነት ግንዛቤ አይኖረው፣ ስለ እስልምና ምንም አይነት ግንዛቤ አይኖረው። ነገር ግን እንዴት እስልምናውን እንዴት በዚህ ልክ የማንም መሳቂያ ያደርጋል? በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። አላህ ሁላችንን ቀልብ ይስጠን። እስኪ ወደ ቀጣይ እንሂድ።
ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ህይወት እኮ ነው ይሄ።
አዩ በእናትሽ ይቅርታ ይቅርታ።
አታስብም እንዴ? ሴት ልጅ እኮ ነው።
አዩ
እዚህ ጋር አብዛኞቻችን እዚህ ጋር prank ነው እሺ። ነገር ግን እቺ ልጅ አብረው ነው የሚሰሩት። አብረው ሲሰሩ ጊዜ by the way እስልምናችን ከትዳር በፊት ማንኛውን ሰው ወንድና ሴት ጓደኛ የሚባል የለም። Best ጓደኛ ነን፣ እኔ እንደ ወንድሜ ነው ማየው፣ እንደ እህቴ ናት ማየት የሚባል ነገር እንደሌለ ከዚህ ቪዲዮ መማር እንችላለን። አንድ ሰው ተመሳሳይ ጾታ እስካልሆኑ ድረስ ተቃራኒ ጾታ ሆነው ጓደኛ ማመችነት best friend ምናምን ምናምን የሚባል ነገር የለም። ወንድምና እህቶች ከዚህ ቪዲዮ ብዙ ነገር መማር እንችላለን። ዛሬ ላይ በሚያሳዝን ሁኔታ ከክርስቲያኑም ከሙስሊሙም ከተለያዩ ሴት ሆና ለምን ትሄጃለች ስትላት ኧረ እኔ ምንም ነገር የለም ከሱ በቃ best ጓደኛዬ ነው ትላለች። እንዲህ የሚባል ነገር የለም እስልምና ውስጥ። ተቃራኒ ጾታ እስከሆኑ ድረስ ትዳር ዓለም ውስጥ ካልገቡ ምን ይሆናል?
በአንዳቸው በኩል ፍላጎት ይኖራል። ወንድሜ ነው እህቴ ነው ይባባላሉ። መጨረሻ ግን አንዳቸው ይወዳታል ወይም ደግሞ ትወደዋለች። ይህ በገሃዱ ዓለም የምናውቀው እውነታ ነው። ሌላው ደግሞ ይህን ቪዲዮ በተመለከተ ሀሩን ሚዲያ የምታውቁት ወንድም አብድራህማን ምክር ሰጥቶት ነበር፣ ለዚህ ሰይድ ለተባለ ወንድም ማለት ነው። ምክሩ በጣም የሚገርም ነው። የተወሰነ ላሰማችሁ።
ወረሕመቱላሂ ወበረካቱህ። ይህ መልእክቴ ለወንድም ሰዒድና ለመሰሎቹ ይድረስ ማለት እፈልጋለሁ። ውድ ወንድሜ ሰዒድ፣ ማሻ አላህ፣ ሲያዩህ የሱና ጺምህ መልክህ በጣም ደስ ይላል። አላህ
ምክሩ ራሱ በጣም ደስ ይላል። ውድ ወንድሜ ወንድሜ ብሎ የመከረው ነው። እንዲህ አይነት መካሪ እኮ አይኖርም። By the way ስህተት ስትሰሩ ጊዜ ስህተታችሁን የሚናገራችሁ ሰው ያ ሰውዬ በጣም መልካም ሰው ስለሆነ ከሱ መራቅ የለባችሁ። የእሱን ሀሳብ accept ማድረግ አለባችሁ። ስህተታችሁን እያየ ነገር ግን ጎበዝ በርታ የሚላችሁ ሰዎች ከነዚህ ሰዎች መራቅ አለባችሁ። በፍጹም ለእናንተም ለኡማውም የሚጠቅሙ አይነት ሰዎች አይደሉምና። እሺ እንቀጥል።
ነገር ግን ወንድሜ ሰዒድ፣ ከእህቶች ጋር በመሆን እየሰራኸው ያለኸው ቪዲዮ ሐቂቃ አንገት የሚያስደፋ፣ የኢስላምን እሴት ክብር የሚንድ፣ የሚያቆሽሽ ነው። ሰው prank ብሎ አንድ ቪዲዮ ሊሰራ ይችላል። ነገር ግን እየደጋገሙ ሁለት ሶስት ቪዲዮ ከዛም አልፎ መሰል ቪዲዮዎችን በእንደዚህ ያለ መንገድ መስራት አላህ ሱብሓነሁ ወተዓላ ያከበረውን ያላቀውን ታላቅ የሆነውን ረሱል ሰለላሁ ዐለይሂ ወሰለም ያላቁትን ታላቁን ጋብቻ ማርከስ ነው። ኢስላም ለእያንዳንዱ የህይወት ዘርፋችን
ባጭሩ የወንድም አብድራህማን ምክር እስልምና ለትዳር ምን ያክል ቦታ እንደሰጠው፣ መልእክተኛው ዓለይሂ ሰላቱ ወሰላም ወጣቶች አግቡ ብለው እንደመከሩን ይናገራል። በርካታ በጣም ለስለስ ባለ አንደበት ሂክማ በተሞላበት መልኩ ነው የመከረው የነበረው። ነገር ግን comment ላይ እንደምትመለከቱት ምን ይላል? ስንት ብልግና የሚሰሩ እያሉ እነሱን አትመክርም? ምን ጥፋት ሰራን እኛ? ጥፋት አይደለም normal ነገር ነው እያለ ነው። ሱብሃንአላህ። ከምንም በላይ እንዲህ አይነት ደረቅ የሆነ ልብ አላህ አይስጠን። ወላሂ በጣም ከባድ ነው። ሰዎች ስትመክሯቸው ማይሰሙ ከሆነ፣ ሰዎች መጥፎ ነገር ሲሰሩ ጊዜ ወንድም ይህን ነገር ተው ስትለው ጊዜ እነገሌ እኮ ከዚህ የባሰ ይሰራል ከሚል ሰው በላይ ጠማማ ሰው የለም፣ ልቡ የደረቀ ሰው የለም። ወላሂ ነው የምላችሁ። ብዙ ጊዜ እኔ በአካልም ጭምር እንዲህ አይነትን ተግባርን የሚፈጽሙ ሰዎች ስላየሁ ነው። ለዛ ነው ምክርን የማይቀበል ትውልድ ብዬ ርዕስን የጀመርኩት። ምክርን በፍጹም እየተቀበልን አይደለም፣ አላህ ካዘነለት ጥቂት ውድ ያላህ ባሪያ በስተቀር ማለት ነው። ከዚህ ይልቅ ለስህተታችን ለኛ ስሜት በሚገጥም መልኩ መረጃ የሚያቀርቡ ሰዎች አሉ። ተው ይህን ነገር አታደርግ ስትለው እነገሌ ይህን ይሰራሉ። በጣም ጥፋት ነው። ወንድምና እህቶች ከዚህ ነገር እንራቅ፣ ከዚህ ነገር እንቆጠብ። ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ ለሁሉም እንዲደርስ share በማድረግ ተደራሽነቱ ያስፉ። በየቴሌግራም group ወይም ፌስቡክ page ያላችሁ ብታስተዋውቁልኝ መልካም ይመስለኛል። ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም።